ባለ ካባ፣ ከዓመት ዓመት አረንጓዴ የሚለብስ።
ጨበራ ጩርጩራ ብሔራዊ ፓርክ የተፈጥሮ ደን የተሸፈነ አምስት ሐይቅ ነው በዚህ ፓርክ ያለው።
ምቹ የእይታ መመልከቻዎች አሉት። በዚያ ቆሞ ዝሆን ማየት ቀላል ነው።
ጨበራ ጩርጩራን የተለየ የሚያደርገው የአፍሪካ ዝሆኖች ቁጥር ነው።
በርከት ያለ የዱር እንስሳዎችን እና የእጽዋት ዝርያዎችን አንድ ላይ አምቆ የያዘ መስህቦች ያሉበት ነው።
በኢትዮጵያ ብዙ አካባቢዎች እንደ ልብ ይታይ የነበረ ዝሆን ዛሬ ብርቅ ሆኖ ጥቂት ስፍራዎች ላይ ተወስኗል።
እስከ 121 አንድ መንጋ የሆነ አንድ ቦታ ላይ ለመቁጠር ችያለው።
ደህንነት ስጋት ምንም ሌላ ከእንስሳ ውጪ ሌላ ጠላት ምናምን ምናምን የሚለው ነገር ምንም የለም። በጣም ሰላማዊ ቦታ ነው።
የጨበራ ጩርጩራ የጎሽ መንጋ ስብስቦች አንድ ስፍራ ላይ እናገኛቸዋለን። እዚህ የሰው ልጅ ከተፈጥሮ ጋር ታርቆ ለተፈጥሮ ኖሮ በተፈጥሮ ኑሮውን አሳምሯል። አመያ የኮንታ ዞን መዲና፣ በተራራ የተከበበች ውብ መናገሻ። የሰው ልጅ ምድሩን ጠበቀ። የሰው ልጅ ሀገር ታደገ። ከአመያ ወደ ጨበራ እየተጓዝን ነው። የጨበራ ጩርጩራ ብሔራዊ ፓርክ በዳውሮና ኮንታ ዞኖች የሚገኝ አሁን ለሀገር ልጅ ቅርብ እየሆነ የመጣ ውብ የተፈጥሮ ጸጋ። ይህ ጎዳና የሰው ልጅ በሀገረ ሰባዊ የተፈጥሮ ጥበቃ እውቀት ሀገር ወዳዳነበት አስደናቂ የተፈጥሮ ቅርስ ያደርሳል። አንድ ብሔራዊ ፓርክ በሁለት ሕዝብ ጠንካራ የባህል እሴት ሀገር ማስጌጥ የቻለ ልዩ ቦታ። ወደ ብሔራዊ ፓርኩ በኮንታ በኩል ሲገቡ የሚያገኟት ጨበራ። ከአመያ 18 ኪሎ ሜትሮችን ያክል ተጉዘን የፓርኩ መግቢያ የሆነችው ጨበራ ቀበሌ ደረስን። ፓርኩ በጨበራ ወደ ጩርጩራ እንደሚያስገባው ሁሉ በዳውሮ ኢሰራ በኩልም በጩርጩራ አሁን ወዳለሁበት ጨበራ መምጣት ይቻላል። የጨበራ ጩርጩራ ብሔራዊ ፓርክ ዋና ጽሕፈት ቤት። የተጠበቀ ምድር የሚነሳው ነገር እንደሌለ የሚያሳይ ሕያው ቤተ ሙከራ። ባለጸጋ፣ ባለካባ፣ ከዓመት ዓመት አረንጓዴ የሚለብስ።
በጣም እንግዲህ ያው ጨበራ ጩርጩራ ብሔራዊ ፓርክ እንግዲህ እንደምታዩ በጣም ድንቅ የሆነ እንስሳና የተፈጥሮ ደን የተሸፈነ አምስት ሐይቅ ነው በዚህ ፓርክ ያለው። ዋሻዎችም አሉ። ብዙ ቅርሶች ያለው ፓርክ ነው።
ጉም የሚጋልብባቸው ኮረብታዎች፣ ጉማሬ የሚያተራምሳቸው ሐይቆች፣ የአምስት ሐይቆች ባለጸጋ።
ለበርካታ ዘመናት እዚህ ብሔራዊ ፓርክ ውስጥ ውበታቸውንም መኖራቸውንም ስናደንቅ የኖርነው እኛ ነን ማለት እችላለሁኝ። በዓለማችን ሌላ በየትኛውም ስፍራ የማይገኝ በዚህ ብሔራዊ ፓርክ እንዲሁም በዚህ ሐይቅ ውስጥ ብቻ የሚገኝ እና በዚህ ብሔራዊ ፓርክ ስያሜ ጋራ ጨበራ ተብሎ የተሰየመ ወርቃማ አሳ የተገኘበት ሐይቅ ነው።
1400 ስኩዌር ካሬ ኪሎ ሜትር የቆዳ ስፋት ያለው ፓርክ በተለያይነቱ ልክ የብዝሃ ሕይወት ቀጠናውም መልኩ ይለያያል። መካከለኛው ኦሞ ሸለቆ ለዘመናት የዳበረ የተፈጥሮ ጥበቃ ባህል፣ ለሰው ልጅ የተረፈ ጸጋ በብዙ ጸጋዎቹ ይለያል። ያም ሆኖ በተለየ መልኩ ደግሞ ልዩ ፓርክ የሚባልበት መገለጫ አለው።
ጨበራ ጩርጩራን የተለየ የሚያደርገው የአፍሪካ ዝሆኖች ቁጥር ነው። ስለዚህ በአፍሪካ አለ ብለን ከምንጠራው የአፍሪካ ዝሆኖች 3/4ኛው የሚገኘው እዚህ ጨበራ ጩርጩራ ብሔራዊ ፓርክ።
የዝሆኖች ምድር፣ ዝሆንን መጠበቅ ምድርን በምን መልኩ ማኖር እንደሚቻል ያሳየ፣
እጽዋት እንበለው፣ እንስሳቱን እንበለው፣ የተፈጥሮ ሀብቱን እንበለው፣ የተለያዩ የዱር እንስሳውንም አንድ ላይ ብዙ በርከት ያለ የዱር እንስሳዎችን እና የእጽዋት ዝርያዎችን አንድ ላይ አምቆ የያዘ መስህቦች ያሉበት ነው። የተለያዩ ዋሻዎች አሉ፣ ፍልውሃዎች አሉ። እነዚህ ሁሉ ገና ያልተዳሰሱ ብዙ ሀብት ሊያመጣ የሚችል ብሔራዊ ፓርክ በመሆኑ አሁን የዓለም ሕዝብ ወደዚህ ወደ መመልከት ደረጃ ላይ እየገባ ያለበት ነውና ከዚህ ብሔራዊ ፓርክ እንደተጠበቀው ብዙ ነገሮችን እንጠቀማለን ብለን ተስፋ እናደርጋለን።
በብሔራዊ ፓርኩ የሚገኙት ሐይቆች ጨበራ ጩርጩራን በየብስ ብቻ ሳይሆን በውሃ ውስጥ ዱር እንስሳትም እንዲታወቅ አድርገውታል። ከ137 በላይ የአዕዋፍ ዝርያ መኖሪያ በሆነው የጨበራ ጩርጩራ ብሔራዊ ፓርክ ብዙዎቹ አዕዋፍ የፓርኩን ሐይቆች በከበበው የብዝሃ ሕይወት ቀጠና ይኖራሉ። ኮንታና ዳውሮ ምድርን የመጠበቅ ሽልማትን ተጎናጽፈዋል። ይህ ሀገሬ ደቡብ ምዕራብ ኢትዮጵያ ነው። ፍጹም ሰላማዊ ቀጠና፣ መቼም የትም እንዴትም ሆኖ የሚንቀሳቀሱበት ብሔራዊ ፓርክ። በዝሆን የሚታወቅ የበርካታ ዱር እንስሳት ዓለም።
እዚህ በጥናት የተለዩ በውስን ጥናት የተለዩ እንስሳቶችን አሉ ብለን መጥራት እንችላለን። ግን ያልተለዩ ብዙ የእጽዋት አይነት፣ ብዙ የአዕዋፍ አይነት፣ ብዙ የዱር እንስሳት አይነቶች አሉ። በአንድና በሁለት ጥናት የተለዩ ግን እኛ የምናውቃቸው 40 ትላልቅና መካከለኛ አጥቢ ዱር እንስሳት ይገኛሉ። ሌሎች ወደ 18 የሚሆኑ ትናንሽ አጥቢ እንስሳት ዝርያ ተለይቷል። እሱም በአንድና በሁለት ጥናት ነው የተለየው። 137 የአዕዋፍ ዝርያ አለ ተብሎ በአንድ ጥናት ነው የተለየው። ሌሎች በርካታ የአሳ ዝርያዎች፣ የፏፏቴ መስህብ የሆኑ ፏፏቴዎች ያሉበት፣ ወንዞችና ጅረቶች እንዲሁም ምንጮችም ፍልውሃዎችም የሚገኙበት ብሔራዊ ፓርክ።
የጥናት ውጤቶች ተፈጥሯዊ የጂን ባንክ መሆኑን አረጋግጠዋል። ዱሩ በርካታ የእጽዋት ዝርያዎችን ሸሽጎ የኖረ ነው። የእጽዋት ሀብት ስብጥሩም እንደየብዝሃ ሕይወት ቀጠናው ተለያይነት አይነተ ብዙ ነው።
የተፈጥሮ ሀብቱ እጅግ ስብጥር የሚባልና በርካታ አይነት ደን ሽፋኖችን የእጽዋትና እንስሳት ብዝሃ ሕይወትን አካቶ የያዘ ነው። ደን ሽፋኑ ብንጀምር አራት አይነት ዋና ዋና የደን ሽፋኖች ይገኛሉ። የሳር ለበስ አካባቢ ወይም grassland የምንለው፣ mountain forest የምንለው ወይም የተራራ ላይ ደን፣ እንዲሁ እንጨት ለበስ አካባቢው woodland የምንለው፣ ከዚህ በተጨማሪ የወንዝ ዳር ደኖች ወይም riparian forest የሚባለው እነዚህን አራት ዋና ዋና የደን ሽፋኖች ያካትታል።
እንዲህ ገላው በእጽዋት ተሸፍኖ ምድሩ ተጠብቆ በኖረበት የተፈጥሮ ቅርስ ቅጥር በርካታ የዱር እንስሳቶቹ በነጻነት ይኖሩበታል።
ወደ 57 የሚሆኑ አጥቢ የዱር እንስሳት ይገኛሉ። እንዲሁም five big game animals ከምንላቸው ከአምስቱ ትላልቅ አራቱ አውራሪስ ሲቀር አራቱ የሚገኝበት ብሔራዊ ፓርክ ነው።
ጎሹም ፓርክ ውስጥ በምዘዋወርበት ወቅት የኮቴው የረገጠበት የሌለበት ቦታ የለም። በሜዳማ ቦታዎች ላይ ደግሞ ተሰባስቦ በመንጋ በመንጋ የሚታዩበት ፓርክ ነው።
ዝሆን የታወቀበት ሆኖ ይግነን እንጂ ጨበራ ጩርጩራ ብሔራዊ ፓርክ የጎሽ ምድር ነው። አሁን እየተጓዝን ያለነው የጎሽ መንጋ ይገኝበታል ብለው ወደ ነገሩኝ አካባቢ ነው። ከዚህ በኋላ ምናልባት ብዙ መንገድ ላይወስድ ይችላል፣ ግን አስደናቂዎቹን የጨበራ ጩርጩራ የጎሽ መንጋ ስብስቦች አንድ ስፍራ ላይ እናገኛቸዋለን። አብራችሁን ቆዩ። በብሔራዊ ፓርኩ የትኛውም ክፍል ጎሽ እንደ ልብ መመልከት ይቻላል። ወደ የትኛውም የብሔራዊ ፓርኩ ክፍል ስንቀሳቀስ ጎሽ እመለከታለሁ። አንድ ነገር ፍለጋ የሚጓዝ ጎብኚ ብዙ ነገር እየተመለከተ የሚሄድበት ፓርክ። በደኑ ጉያዎች የሚገኙ ገላጣ ቦታዎች የጎሽ መዋያዎች ናቸው። ግዙፉ ሳር በል አጥቢ እንስሳ የአፍሪካ ሳራማ ስፍራዎች መገለጫው ነው። ወንዞች፣ ሐይቆችና ረግረጋማ ስፍራዎች ይመቻቸዋል። አንዱ ለእነሱ መኖሪያ እጅግ የተመቸ የኢትዮጵያ ክፍል ይሄ ነው። በቂ ውሃ ያለበት ገሶ ምድር ምርጫቸው ነው። እዚህ ለመኖር ፈተና የሆነባቸው ነገር የለም። ባህል ዛሬ አድርሷቸዋል።
እኔን ከሚገርመኝ ነገር አንዱ አንደኛ ይሄ እምቅ የሆነ ሀብት ሆነው በዓለም ደረጃ ጎላ ብሎ አለመታየቱ አንደኛ ያልተሰራበት መሆኑን ነው የሚያሳየው። አንደኛ ቢሰራበት፣ በደንብ ቢሰራበት እርግጠኛ ነኝ ከኢትዮጵያ አልፎ ከአፍሪካ አልፎ ለዓለም ሁሉ ሀብት መሆን የሚችል፣ መስህብ ሊሆን የሚችል፣ ሌላው ደግሞ ብዙም ንክክ እንደ ሌሎች ብሔራዊ ፓርኮች ስናይ ብዙም ንክክ የሌለበት ብሔራዊ ፓርክ ነው። ቢሰራበት፣ መንግስት ትኩረት አድርጎ ቢሰራበት ለዓለም በቂ የሆነ ሀብት ያለበት ብሔራዊ ፓርክ መሆኑ ነው የሚገርመኝ።
የዳውሮና የኮንታ ባህል እዚህ ገንዘብ የማይተምነው ቅርስ ለሀገር ለግሷል። ሀገረ ሰብአዊ እውቀት ምድሩን ጠብቆ ዛሬ ውበትም ሕይወትም የሆነ ውርስ ሰጥቶናል።
ወንዞች ወደ 55 ወንዝና ጅረቶች አሉ። ለኮይሻ hydroelectric power ግብዓት የሚሆኑ መነሻው ብዙ ውሃዎች፣ ብዙ ምንጮች ከዚህም ነው የሚነሱ። ይህ ብሔራዊ ፓርክ ቢጠበቅ፣ በዘላቂነት በቀጣይነት ቢጠበቅ እርግጠኛ ነኝ ለዚህ ፕሮጀክትም ከባድ ግብዓት የሚሆኑ ውሃዎች ያለምንም መቋረጥ ከዚህ ብሔራዊ ፓርክ ነው የሚመነጩ።
እንደ ዝሆን የዝሆን መዋያ በሆኑ የዘንባባ ደኖች ሲወከል የኖረ ፓርክ።
በዚህ ውስጥ በአብዛኛው የምታገኘው የዘንባባ ደን ነው። እንደምታየው ከአንድ ወረዳ ያላነሰ አካባቢ በደን የተሸፈነ፣ ደኑም ደግሞ በአብዛኛው የዘንባባን ዝርያ የያዘ ነው። ይሄ ትንሽ የተለየ ውበትም የሚሰጠው በተጨማሪም ለዝሆኑ ደግሞ ምቹ የመኖሪያ ስፍራ የሚሆንበት ነው።
ከ106 በላይ የእጽዋት ዝርያዎች የሚገኙበት፣ ከወንዝ ዳርቻ ግዙፍ ዛፎች፣ ቁጥቋጦ እስከለበሱ ኮረብታዎች በፓርኩ አያሌ የእጽዋት ጸጋዎቹን መቁጠር ይቻላል። ሜዳ ነው ጎሽ የሚፈነጭበት፣ ተራራ ነው እንደ ጉድሙ ያሉ ከፍታዎችን የያዘ፣ ደን ነው ጥቅጥቅ ያለ ዱር። ምቹ የእይታ መመልከቻዎች አሉት። በዚያ ቆሞ ዝሆን ማየት ቀላል ነው። እነዚህ ዝሆኖች በኢትዮጵያ ምናልባትም ብቸኛዎቹ የጠላትና የጥይት ድምፅ ሳይሰሙ የሚኖሩ፣ በነፃነት በዚህ ብሔራዊ ፓርክ የሚጋልቡ ናቸው። አሁንም ከጉዞ ኢትዮጵያ ጋር ነው የመጣችሁት። ውቡንና ተወዳጁን የሀገራችሁን ብሔራዊ ፓርክ እየጎበኛችሁ ነው። አብረን እናስሳለን፣ እዚሁ ውለን እናድራለን። መልካም ቆይታ፣ መልካም ጊዜ። ከፍተኛ ቁጥር ባለው የአፍሪካ ዝሆኖቹ ይታወቃል። እነኚህ ዝሆኖች በየመንጋ ሆነው በየፓርኩ ቀጠና የሚታዩ ናቸው።
የአፍሪካ ዝሆን መጠለያነቱን ብንመለከት በኢትዮጵያ ውስጥ በርካታ ቁጥር ያለው የአፍሪካ ዝሆን በመያዝ የጨበራ ጩርጩራ ብሔራዊ ፓርክ ቀዳሚነቱን የያዘ ነው።
የዝሆን ሀብቱን ለማየት ሞክሬያለሁ። በአንድ ጊዜ ቆጠራ እስከ 121 አንድ መንጋ የሆነ አንድ ቦታ ላይ ለመቁጠር ችያለሁ።
ይህ የተፈጥሮን ሚዛን የሚጠብቅ የደን ዘብ ነው። ዝሆን። ተአምር የሸሸጉ ደኖች።
አደን ይካሄድበት የነበረ ቦታ ነው። ብሔራዊ ፓርክ ከመሆኑ በፊት እንደውም የቁጥጥር አደን ቀበሌ የነበረ ነው እና የጨበራ ዝሆን በባህሪው እጅግ ድንጉጥ የነበረ ነው። የሰውን ልጅ ሲያይ የሚሸሽ የሚሸሸግ አይነት ዝሆን ነው የነበረው። ይሄ ብሔራዊ ፓርክ ከተቋቋመ ጊዜ በኋላ እና ቅድም እንደገለጽኩልህ የተለየ የዝሆን ጥበቃ ቡድን ተቋቁሞ የ24 ሰዓት ጥበቃ ማግኘት ከጀመረ በኋላ ግን አንደኛ የጥይት ድምፅ የረሳ ይመስለኛል። ሁለተኛ ደግሞ እንደምታየው ቁጥሩም እየጨመረ ሄደዋል። ከዚህ ጊዜ በኋላ የዝሆን ባህሪ እየተቀየረ መጥቷል። የሰውን ልጅ ሲያይ ከመሸሽ ይልቅ ወደ ሰዎች የመጠጋት፣ ወደ ሰዎች ማሳ መጥቶ እህል የመመገብ፣ ሌላ ሌላ ነገሮችም አሁን እያየንበት መጥተናል። ከዚህ በፊት ግን የሰውን ሽታ እንኳን ጠረን በሚያገኝበት ጊዜ ከአካባቢው ነበረ የሚርቀው እና ባህሪው ቀስ በቀስ እየተቀየረ ነው ያለው። ከሰዎች ጋር የመለማመድም ሰዎችንና የቤት እንስሳትን ወደ ማጥቃትም እየሄደ ያለበት ሁኔታ አለ።
በኢትዮጵያ ብዙ አካባቢዎች እንደ ልብ ይታይ የነበረ ዝሆን ዛሬ ብርቅ ሆኖ ጥቂት ስፍራዎች ላይ ተወስኗል። ይህ ምድር ይህንን ጠብቆ ኖሯል። ስለ ዝሆን ፍቅር እዚህ ባህል ያጸናው ቁርጠኝነት ትሩፋቱ ይሄ ሆኗል።
እንደ 5 ዓመት ሆኖ እስከ አንድ ወር ዝሆን ጋር ጫካ ላይ አድሮ ጫካ ላይ እዛ ሽንቅ ይዞ፣ ሽንቅ ከሌለው በሞባይል በስልክ ደውሎ ከዛ በኋላ ሽንቅ ያለው ሽንቅ ይዞ እዛው ይውላል፣ እዛው ያድራል። እስከ አንድ ወር ድረስ ጥበቃ ከጠገቡ በኋላ እንደገና ሌላው እንደገና ተቀይሮ አንድ ወር ይገባል፣ ተራ በተራ።
ቀደም ሲል የዝሆንን መኖሪያ በመጠበቅ እንከተለው የነበረ ስልት አሁን ዝሆን ወደ መጠበቅ ተሸጋግሯል። የዱር ሕይወት ጀግኖቹ 365 ቀናትን ከዝሆን ጉያ ሳይርቁ ስለ ዝሆን መኖር ቀጥለዋል። ይህ አዲስ ስልትና የጥበቃ ባህል ነው።
ይሄ የዝሆን አጠባበቅ ስርዓትን ከስካውቶቹ ከራሳቸው ነው ያገኘነው። ስካውቶቹ ምን የሚል ሀሳብ ነው ያቀረቡት? በወቅቱ 24 ሰዓት ዝሆን የሚሄድበትን እየተከታተልን ባደረበት እያደርን በደረሰበት ደርሰን መጠበቅ ይኖርብናል። ይህንን ካደረግን ይህንን አደን ወደኋላ ልንመልሰው እንችላለን የሚል ሀሳብ አቅርበው ይሄ ሀሳብ ተቀባይነት አግኝቶ ሙከራውን ጀመርነው። ከዛ በኋላ እጅግ ውጤታማ ስራ ሆኖ በመቀጠሉ አሁን እንደ ሀገርም ተሞክሮ ሆኖ በተለያዩ ብሔራዊ ፓርኮች ዝሆንን 24 ሰዓት የሚጠብቁ ቡድኖች እየተዋቀሩ ስራው እየሰፋ ነው ያለው። እንደ ሀገር ተሞክሮ ነው ይሄ።
እኛም አሁን ዛሬ አግኝተን የሚሆነው ነገር የለም፣ ግን ለወደፊቱም በቅርሳችን የሚለው ነገር እኛ እንጠብቃለን። አሁን የሚጠብቀው ለገንዘብ አይደለም፣ ለቅርሳችን ብለን ነው የሚጠብቀው። እንግዳ ከመጣ እኮ እንግዳው ቱሪስት ከውጭ ሀገር ከመጣ ቱሪስቱ ወደዛ ከሆነ ወደዚህ እናሳልፋለን። ከእንትን ከእኛ ፍራቻ ውስጥ እኛ ውስጥ ፍራቻ ካለ ቱሪስት እንዴት አይቶ ይሄዳል?
ዳውሮና ኮንታ ዛሬ ያለን ለማለት እንድንበቃ ብዙ ዋጋ ከፍለዋል። ስለ ዝሆን ፍቅር። ጨበራ ጩርጩራ ብሔራዊ ፓርክ አሁን ዝሆን እንደ ልብ የሚታይበት የኢትዮጵያ መስህብ። ደቡብ ምዕራብ ኢትዮጵያ የዳውሮና የኮንታ ምድር የአፍሪካ ዝሆኖች መኖሪያ ጨበራ ጩርጩራ ብሔራዊ ፓርክ። 1400 ስኩዌር ኪሎ ሜትር ቆዳ ስፋት ያለው ብሔራዊ ፓርክ በ1997 የብሔራዊ ፓርክነትን እውቅና አገኘ። በባህል ተከብሮ ኖረ። በዱር ሕይወት ጀግኖች ጽናት ዛሬ ሀገር አስከበረ።
እጅግ በጣም ፈታኝ የሆነ ስራ ነው። በተለይ በክረምት ወራት ሳሩ ያድጋል፣ አካባቢው በጫካ ይሸፈናል። በዚህን ጊዜ እንደ ልብህ የዱር እንስሳውን እንኳን ማየት በማትችልበት ሁኔታ ውስጥ የሞላ ወንዝ በዋና ጭምር እየተሻገሩ ዝናቡን ጭቃውን ችለው ዝሆኑ በደረሰበት እየተከተሉ የሚጠብቁበት ሁኔታ ነው ያለው። ከፍተኛ ዋጋ ነው የሚከፈለው። ይህንን ዝሆን ጠብቆ እዚህ ጋር ዛሬ እንደምታየው ዛሬ የደረሰበት ደረጃ ለማድረስ ከፍተኛ ዋጋ ነው በስካውቱም በሌላውም የፓርክ staff የሚከፈለው።
ስካውቱ እንግዲህ ለራሱ ብሎ ነው የሚሰራው። የፓርኩ ፍላጎት አለ፣ የዱር እንስሳ ግንኙነት አለ። ከዱር እንስሳ ጋር ስለቆየ ዱር እንስሳ ላይ እንኳን ጦር መሳሪያ መተኮስ ቀርቶ ጦር ይዞ የሚገባውንም ስካውት ጋር ከተገናኘ ያ ሰውዬውን ቀጥታ ይዞ ወደ ህግ ያቀርባል።
በትጋት ስለ ተፈጥሮ ፍቅር መኖር፣ ሀገር የጣለችባቸውን አደራ እስከ ሞት በጸና እምነት መወጣት፣ ሀገርን ከነምድሩ ከናፈሩ ማሻገር። ረዣዥም ሳሮች በክረምት ወራት ለጉዞ ፈተናዎች ናቸው። ረግረጋማ ቦታዎች በቀላሉ የትም መድረስ ቀላል እንዳይሆን አድርገዋል። ፓርኩ በገበታ ለሀገር በርካታ የልማት ዕድሎችን አግኝቷል። በኢኮ ቱሪዝም ልማት አመርቂ ስራዎች የሰሩ ሀገራት ከሚተገብሯቸው ስልቶች አንዱ ፓርክን ለጎብኚ ቆይታ ምቹና ቀላል ማድረግ ነው። ይህ እንግዲህ በጨበራ ጩርጩራ ብሔራዊ ፓርክ ከቅርብ ጊዜ ወዲህ በገበታ ለሀገር ከተሰሩ የልማት ስራዎች አንዱ የሆነው የመመልከቻ ማማ ነው። ፍልውሃ አካባቢ በርከት ያሉ የዱር እንስሳት እዚህ ውሃ ለመጠጣት የሚመጡበት ቦታ ስለሆነ በቀላሉ ለማየት ራስንም ከአደጋ ጠብቆ የዱር እንስሳቱን ለመመልከት የተሰራ የመመልከቻ ማማ ነው። አካባቢውን በደንብ ያሳያል። ባህሉ ለእንግዳ ስሱ ነው። እንግዳ እንደ ምድሩ ተፈጥሮ ይወደዳል።
ደህንነት ስጋት ምንም ሌላ ከእንስሳ ውጪ ሌላ ጠላት ምናምን ምናምን የሚለው ነገር ምንም የለም። በጣም ሰላማዊ ቦታ ነው። አካባቢ ማህበረሰቡም ሰላም ነው። ያው ደን ውስጥ እንስሳም ብዙም እንደዚህ አደጋ የሚያደርስ እንስሳ የለም። ስካውቱም በጣም ብርቱ ስካውቶች ስላሉ ብዙም ችግር የለውም።
አንደኛው በቱሪስት መስህብ አሁን ባለው ሁኔታ ትውውቁ በዚህ ልክ የማስተዋወቁ ስራ ከፍ እያለ ሲሄድ የተሻለ የቱሪዝም ገበያው ይኖራል የሚል ነገር ነው ያለው። ያለው ተፈጥሮ ሀብቱም ማራኪ ስለሆነ ቱሪስቶች ለመምጣትና ለመጎብኘት ምቹ አጋጣሚ ይሆንላቸዋል።
ጉማሬ እንደ ልብ የሚታይባቸው የፓርኩ ቀጠናዎች ብዙ ናቸው። ረግረጋማ ቦታዎቹ ሁሌም በጠዋት የጉማሬ ትዕይንቶችን ያስተናግዳሉ። የፓርኩ ጠባቂዎች አንድ ጉልበት የሕዝቡ አለኝታነትና የባህሉ ተፈጥሮ አፍቃሪነት ነው።
ሰላም የሚሆነው እንትን እኮ ነው። ህገወጥ አደንም እንደዛ የለም። እኛ ጋር ሽፍታ ምናምንም የኛ ፓርክ ውስጥ የለም። እንደዚህ እንደዚህ አንዳንድ ችግር እኛ ጋር የለም። ሰላም ነው ፓርክ ውስጥም፣ የሰው ይዞታ ምናምን ፓርክ ውስጥ የለም።
ኦሞ ጉልበት የሚታደስበት የተፈጥሮ ምስጢር እዚህ ፓርክ ከተሸሸጉ ምንጮች ይፈልቃል። ወደ ፓርኩ በርካታ ቀጠናዎች በቀላሉ ይገባ ዘንድ የገበታ ለሀገር ፕሮጀክት ምቹ ዕድል ፈጥሯል። አደን የለም። ጠንካራ የጥበቃ ባህል እውን ሆኗል። የዝሆኑ ቁጥር እየጨመረ ነው። ያ አሁን ሌላ አንድ መፈታት ያለበት ችግር ይዞ መጣ።
በዋናነት ይሄ ብሔራዊ ፓርክ የሚታወቅበት አንድ ችግር አለ። ይህም ደግሞ በሰዎችና በዱር እንስሳት መካከል የሚፈጠር ግጭት ነው። ይህንን ግጭት ስንመለከት ከአብዛኛው የሀገራችን ፓርኮች በተለየ ሁኔታ ከብሔራዊ ፓርኩ ወደ አካባቢው የሚወጡ የዱር እንስሳት የሚፈጥሩት ችግር ነው። በሌሎች ብሔራዊ ፓርኮች ደግሞ ስንመለከት የሰዎች ወደ ብሔራዊ ፓርኩ ውስጥ ገብቶ የሚያደርሱት ጥፋት ሲሆን፣ እዚህ በተገላቢጦሽ ከብሔራዊ ፓርኩ በተለይም ክረምት አካባቢ የሚወጡ የዱር እንስሳት በሰው ሕይወት፣ በቤት እንስሳትና በሰብል ላይ የሚያደርሱት ውድመት እንደ ትልቅ ማነቆና ችግር ሆኖ ቀጥሏል።
አጥር ከታጠረ በኋላ ምንም ጉዳትም አይመጣም። እኛም ወደ እሱ፣ እሱም ወደ እኛ አለማግባት ነው። ስለዚህ ዋናው ነገር አጥር በቅርብ ጊዜ ታጥሮ ከዛ በኋላ እፎይታ እሱም አለ፣ እኛም አሳድገናል። እንደ ልጅ አድርገን፣ እንደ ጥጃ፣ እንደ በሬ አድርገን አባዝተናል። ከዛ በኋላ አሁን አጥር ከታጠረ በኋላ ምንም ጉዳትም የለም፣ ጥላቻም የለም። እንደ ሀብት ከዚህ በፊት እየታየን አሁንም እናያለን፣ እናንከባከባለን።
በሰውና በዝሆን መካከል ያለው ግጭት በፓርኩ ድንበር ቀበሌዎች ለሰብል ውድመት ምክንያት ሆኗል። ችግሩን ለመፍታት እንቅስቃሴዎች ተጀምረዋል። አደጋ የሌለበት ዝሆን ቁጥሩን እያበዛ በመጣበት በዚህ ዘመን ለነገ ጭምር የሚተርፍ ዘላቂ መፍትሄ ያስፈልጋል። አሁን የፓርኩ ሰዎች ነገን ይናፍቃሉ። በስም ብቻ ይታወቅ የነበረው ፓርክ የሚጎበኝ መስህብ ሆኗል።
እንግዲህ እግዚአብሔር እድሜና ጸጋው እድሜ ጸጋ ቢሰጠኝ እና እግዚአብሔር ካኖረኝ በቃ ከዚህ በኋላ ነው እኔ መኖር የምችለው ብዬ የማስበው። ከዚህ እኛ ከዚህ ዛሬ ያሳለፍነው ብዙ አንድ ቢያንስ 12 13 ዓመት በዚህ ፓርክ አስቆጥሬያለሁ ሰርቼ፣ ግን በተስፋ ብቻ ነው የቆየነው። ግን በዚህ ዓመት ላይ ነው እኛ አሁን የ12 13 ዓመትን ተስፋ ማየት የጀመርነው።
ቱሪስቶች በአግባቡ ወደዚህ መጥቶ አርፎ ይሄን አካባቢውን የማየት፣ የመጎበኘትና ከዛም ባለፈ የማስተዋወቅ ስራዎችም ሊሰሩበት ስለሚችል አካባቢው ማህበረሰብም ተጠቃሚ ይሆናል። እኛም የበለጠ ከዚህኛው ከቱሪዝም ገበያው ብሔራዊ ፓርኩም በአቅምም በካፒታልም የተሻለ ደረጃ ይደርሳል የሚል እምነቱ አለ።
የፓርኩ የጥበቃ ስርዓት ስልት ስኬት እንድንቆጥር ምክንያት ሆነ። በኮንታና በዳውሮ ከተፈጥሮ የታረቀ የባህል እሴት ሀገር ብዙ ጥቅም ያገኘችበት የስነ ሕይወት ሀብት ባለቤት ሆነናል።
ዝናብ ሳይለው፣ ፀሐይ ሳይለው፣ ደከመን ሰለቸን ሳይለው ከሌላ ፓርክ የተለየ ጥበቃ ሊል ይችላል። እኔ ብዙ ፓርኮችን በስልጠና በምናምን ሄጄ አይቻለሁ። ግን የኛ የተለየ ዝሆን መንጋው ወጣ ብሎ ሲሄድ እስከሚመለሱ ተከትሎ ነው እየሄዱ፣ በየቲሙ እየሄዱ እየሄዱ ሩቅ ቦታ የሚሄዱ ከሆነ፣ የማይመለሱም ከሆነ እዛ እየጠበቁ እየጠበቁ ግማሾቹ ወደ ላይ እየተመለሱ ስንቅ እዛ እያቀረቡ ዝሆን ከሄደበት ቦታ እስከሚመለስ ያው አብሮ ነው ከዝሆኖች ጋር እየተመለሱ እንደዚህ ነው የምንጠብቀው።
በኢትዮጵያ ብዙ አካባቢዎች ለውድመት የተጋለጠውና ቁጥሩ የሚቀንሰው ዝሆን እዚህ በየጊዜው እየጨመረ ነው። ያንን ያስታረቀ ስልትና ዘላቂ የጥበቃ ልማት ያስፈልገናል። የአካባቢው ነዋሪዎችም ስለ ዝሆን በሚሳሳ ፍቅር ነገን ከህልውናቸው ለማስታረቅ መፍትሄ የሚሉትን ያነሳሉ።
ይህ ሀገር በአውሬ የተወረረ ሀገር ነው። ከዚህ በፊት አውሬውን አሳድገናል። እንግዲህ እንደ ጥጃ አድርገን እንደ ላም አድርገን አባዝተናል። ከዚህ በፊት በአባቶች ዘመን ጥቂት ናቸው። አባቶችም እኛም እያገዘን እንሰትም ሙዝም በቆሎም እያስመገበን እስከዚህ ከቁጥር በላይ እስከሚሆን ድረስ አደርሰናል። ከዛ በኋላ አሁን ቁጥር እየበዛ ስለሆነ ዋናው ነገር ትንሽ ችግር ላይ አደርሷል። ከቁጥር ብዛት ነው።
ዱር እንስሳትና ህብረተሰቡ እስካለ ድረስ ግጭቱ ይዘልቃል፣ ሙሉ በሙሉ አይፈታም። ነገር ግን ለመፍታት ብዙ ጥረት እየተደረገ ያለበት ሁኔታ አለ። ለመቀነስ ከዱር እንስሳት ባለስልጣን መስሪያ ቤት ታች እስከ ወረዳው እስከ ቀበሌ ድረስ እስከ ፓርክ ጽሕፈት ቤት ድረስ ያላነሰ ጥረት እየተደረገ ነው ያለው።
ዝሆኑን የበለጠ ጠብቆ ለማኖር በአካባቢው የሚኖረው ሕዝብ ህልውና ወሳኝ ነው። ባህል የግጭቱን መጠን ሲቀንሰው ኖሯል።
ዋናው ነገር ለልጅ ልጃችን ብለን ቅርስ አድርገን አሳድገን ለኛ ነው፣ ሀብታችን ነው፣ ቅርሳችን ነው። ይህንን መንገድ የከፈተ ይህንን ለውጥና ሌላ ሌላ ነገር ያመጣው ከእግዚአብሔር በታች በሱ ሰበብ ነው ብለን በቃ ዋናው ነገር አሁንም ነገም ዛሬም ዋናው ነገር የሚያስፈልገው አጥር ጋቦን ነው ምንድነው? በተለያየ በምን ምክንያት ነው በምን ዘዴ ነው ይሄ እሱና እኛን ሰላም ውስጣችን በሚፈጠረው ብለን በቃ ዋናው ሀሳብ ይሄ ነው።
ስኬታማው የጥበቃ ታሪክ ከነሙሉ ክብሩ እንዲኖር የመኖሪያ ምድሩን ያጣጣመ ሌላ ስልት እውን ማድረግ ያስፈልጋል። በሰውና በዝሆን መካከል የኖረ ባህል ያጸናው የጥበቃ ስኬት በግጭት ወደ ውድቀት እንዳያመራ ተገቢ ስራዎች መስራት ይኖርብናል።
ዝሆኑ ያው ለኔ ንብረት ነው፣ እንግዲህ በጣም እንደ ንብረት ይቆጥራለሁ። ነገር ግን አንዳንዴ እህሎችን ስበላ ይቆጣለሁ። አንዳንዴ ነው። እሱ ባትሪን ካየ በኋላ ይሮጣል። ከተለማመደ እንግዲህ ለወደፊት ምን ይሆናል ብለን ስጋት አለ። ከተለማመደ ምናልባት ጠንካራ አውሬ ስለሆነ ከተለማመደ ችግር ይፈጥራል ብለን እናስባለን።
ባትሪ ለውጥ አምጥተዋል። ባትሪው እዚህ ቆመን እስከዛው ሲያብራ በቃ ይሸሻል፣ ይሮጣል። ታርቆ መቀጠል አሁን የበፊቱን አስቀምጫለሁ። የአባቶች ዘመን እያንከባከቡ እየራቡ ለኛ አባቶች ያስተረክበዋል። ስለዚህ አሁን እኛ ለልጅ ልጃችን ብለን የምንይዘው ነገር ድንበር አጥር ከታጠረ በኋላ እሱም በቦታው ሰላም፣ እኛም በዚሁ በነበረበት ቦታው ሰላም፣ ምንም ጥቃት ነገር የለም፣ ጥላቻም የለም።
የጨበራ ጩርጩራ ብሔራዊ ፓርክ ዋጋ ከማይተምነው ስነ ሕይወታዊ ጥቅም ባሻገር አሁን የቱሪዝም ቀጠና ሆኗል። በኢኮ ቱሪዝም ዘርፍ ብዙ የምናተርፍበት ቀጠና ነው። ተፈጥሮና ባህል፣ ውበትና ሕይወት በአንድ አውድ የሚታዩበት፣ እንዲህ ባሉ የተፈጥሮ ጸጋዎች ፊት አይረሴ ምሽቶች የሚያሳልፉበት ሰላማዊ ዱር። እንግዳ ተቀባይ ምድር።
ወደ እንግዳ ተቀባዩ ኢትዮጵያ ጉዟችንን ቀጥለናል።